የአፍሪካ ነጻ የንግድ ቀጠና ስምምነት እንደ አውሮፓውያን አቆጣጠር ከጥር 1 ቀን 2021 ጀምሮ ተግባራዊ መሆን ጀምሯል። የአፍሪካ ህብረት ኮሚሽን የኢንዱስትሪ ኢኖቬሽንና ማዕድን የስራ ክፍል ኃላፊ ሁሴን ሀሰን ስምምነቱ የአህጉሪቱን የጋራ የንግድ ገበያ ወይም ነጠላ ገበያ በማድረግ በሀገራቱ መካከል ያለውን የንግድ ትስስር ለማሳደግ አቅም የሚፈጥር እንደሆነ ይገልጻሉ። የእርስ በርስ የንግድ ልውውጡ በሂደቱ የሚታዩ መሰናክሎችን በማስወገድና በድንበር አካባቢ ያሉ ቁጥጥሮችን በማሳጠር የንግድ ፍሰቱን ቀልጣፋ ለማድረግም አስተዋጽኦ እንደሚኖረው ተናግረዋል። በተጨማሪም አገራቱ ኩባንያዎች ጥራቱ ከፍተኛ የሆነ ምርትን በአነስተኛ ዋጋ ለማቅረብ በሚያደርጉት ፉክክር ዜጎች የተሻሉ አማራጮች እንዲያገኙ ያስችላል ብለዋል።
AfCFTA, it will make Africa one single market, not only for trade and it's also for investment.
የአፍሪካ የነጻ የንግድ ቀጠና ስምምነት በአፍሪካ የጋራ የንግድ ገበያ የሚፈጠር ነው። ስምምነቱ ለንግድ ብቻ ሳይሆን ለኢንቨስትመንት ትስስር አስተዋጽኦ ይኖረዋል። ስምምነቱ የአፍሪካ ገበያ በአንድ የንግድ ስርዓት እንዲመራ የሚያደርግ ነው። አንድ የጋራ የጉምሩክ ስርዓትም ይፈጥራል። ነጻ የንግድ ቀጠናው በአፍሪካ ሀገራት መካከል ያለውን ፍሰት እንዲያድግ አስተዋጽኦ የሚያደርግ ነው። የንግድ ስርዓቱንም ያሻሽላል። የአፍሪካ ነጻ የንግድ ቀጠና ስምምነት ዋነኛ ተጠቃሚዎች ደንበኞች ናቸው፣ ዜጎች ናቸው። ሀገራትና ኩባንያዎች ጥራት ያላቸውን ምርቶች በአነስተኛ ዋጋ ለማቅረብ በሚፎካከሩበት ወቅት የመጨረሻው የምርት ተጠቃሚ ጥራት ያለው ምርት በተመጣጣኝ ዋጋ ያገኛል። ደንበኞች በድንበር ዘለል ንግድ የሚመረቱ የተለያዩ ምርቶችንም የማግኘት አማራጫቸው ይሰፋል።
ስምምነቱን ወደ መሬት አውርዶ ገቢራዊ ለማድረግ ደግሞ የግሉ ዘርፍ ጥልቀት ያለው ተሳትፎ ወሳኝ መሆኑን አንስተዋል። የአፍሪካ ህብረት ኮሚሽን የአህጉሪቱን ነጻ የንግድ ቀጠና ስምምነት ወደ ትግበራ ከመግባቱ በፊት የግሉን ዘርፍ ድምፅ ለማካተት ውይይቶች መደረጋቸውን አንስተዋል። በአፍሪካ ብቻ ሳይሆን በሌሎች ክፍለ ዓለማት የንግድ እድገት ቁልፉ ጉዳይ የግሉ ዘርፍ ጠንካራ ተሳትፎ ሲሆን፣ የአህጉሪቱ ነጻ የንግድ ቀጠና ስምምነትም ዋነኛ አስፈጻሚ እንዲሁ የግል ዘርፍ መሆኑን ይታመናል ብለዋል። ኮሚሽኑ የአፍሪካን የግሉን ዘርፍ ድምፅ ሁልጊዜም ለመስማት ፍላጎት አለው ያሉት የስራ ኃላፊው፣ የዘርፉ ተዋናዮች ስምምነቱን ወደ ታች አውርደው እንዲተገብሩም ድጋፉን ያደርጋል ብለዋል። በመሆኑም የግሉ ዘርፍ ለስምምነቱ ገቢራዊነት የሚጠበቅበትን ድርሻ እንዲወጣም ጠይቀዋል።
African Union Commission always interested to hear the voice of private sector.
የአፍሪካ ህብረት ኮሚሽን ሁልጊዜም የአፍሪካን የግሉ ዘርፍ ድምፅ ማዳመጥ ይፈልጋል። ምክንያቱም በአፍሪካ በንግድና በአገልግሎት ዘርፍ ያሉ ስራዎች ገቢራዊ እንዲሆኑ አስተዋጽኦ የሚያደርገው ይሄ የግሉ ዘርፍ ነው። የአፍሪካ ሀገራት ለእድገትና ልማታቸው የግሉን ዘርፍ ተሳትፎ ይፈልጋሉ። በሁሉም መስኮች ለምሳሌ በግብርና፣ በኢንዱስትሪ ዘርፎች እድገት ቁልፍ ሚና የሚጫወቱት የግሉ ዘርፍ ተዋናዮች ናቸው። በአፍሪካ ብቻ ሳይሆን በሌሎች ክፍለ ዓለማትም የንግድ እድገት ቁልፍ የግሉ ዘርፍ ጠንካራ ተሳትፎ ነው። የአፍሪካ የግሉ ዘርፍ ነው የአፍሪካ ነጻ የንግድ ቀጠና ስምምነት መሬት ወርዶ እንዲተገበር ቁልፍ ሚና የሚጫወተው። በግሉ ዘርፍ ስር የሚገኙ ኩባንያዎችና የንግድ ተቋማት በንግድ ልውውጥ ውስጥ ቁልፍ ሚና አላቸው። የስምምነቱም ዋነኛ ፈጻሚ ናቸው። የአፍሪካ ህብረት ለነጻ የንግድ ቀጠናው ስምምነት ውጤታማ እንዲሆን ከግሉ ዘርፍ ባለድርሻ አካላት ጋር በመወያየት ፍላጎታቸውንና የሚገጥማቸውን ፈተና ለመረዳት እየሞከርን ነው።
በቀጣይ ዓመታት የንግድ መሰናክሎች በማቃለልና በድንበር አካባቢ ያለው የፍተሻ ጊዜ እንዲያጥር መስራት ስምምነቱን ይበልጥ ውጤታማ እንደሚያደርገው ነው ኃላፊው ያብራሩት። ስምምነቱን በአገራቸው ፓርላማ ያጸደቁ አገራት በፍጥነት ተፈጻሚ ማድረግ እንደሚገባቸውም አስምረውበታል።
African Union provide the political guidance to member states.
የአፍሪካ ህብረት ለህብረቱ አባል ሀገራት የአፍሪካ ነጻ የንግድ ቀጠና ስምምነት ተፈጻሚነት የሚያስፈልጋቸውን ድጋፍ እያደረገ ይገኛል። ህብረቱ በዚሁ አጋጣሚ አባል ሀገራት ስምምነቱን በፍጥነት ወደ ስራ እንዲያስገቡ ጥሪውንም ያቀርባል።
አፍሪካን የዓለም ትልቁ የንግድ ቀጠና ያደርጋል የተባለለት ይኸው ስምምነት አብዛኞቹን ታሪፎች በማስቀረት እስከ ጎርጎሮሳውያኑ 2034 ድረስ የሀገራቱን የእርስ በርስ ንግድ ልውውጥ 60% ያሳድጋል ነው የተባለው። በዚህም የ3.4 ትሪሊዮን ዶላር ገበያ የመፍጠር ዓላማ እንዳሉም በመግለጽ፣ ዓለም ባንክ ባስቀመጠው ስሌት መሰረት ስምምነቱ ሙሉ በሙሉ ገቢራዊ ከሆነ 30 ሚሊዮን አፍሪካውያንን ከከፋ ድህነት፣ 70 ሚሊዮን የአህጉራቱን ዜጎች ደግሞ ከመካከለኛ ድህነት ያወጣል ተብሎ ይጠበቃል።